ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? እንዴት ቆያችሁኝ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁንም በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ኢትዮጵያ ሀገራችንን ሰላም ያርግልን። እጅግ ባሳዘነኝ ልቤ በነካኝ ጉዳይ መጥቻለሁ ማለት ነው። ምንድነው? ሁሌም እንደምንሰማው ነው፣ የተለየ ነገር የለም። በወለጋ ላይ ለሚታረዱ የአማራ ህዝቦች ባለፈውም ይሄንን ነገር አይተናል። እኔ ፍትህ የሚባለው ራሱ ለማን ነው? ፍትህ የምንጠይቀው ለማን ነው? እና በጣም ነው ግራ የሚገባው ማለት ነው። ከዚህስ በላይ ምን ሊመጣ ነው? ከዚህ በላይ በደል ምን ሊመጣ ነው? ከዚህ በላይ መበደልስ እንዴት ነው? ህፃናቶች እየሞቱ ነው። አዛውንት እየታረዱ ነው። በዚህ ደረጃ ይሄ አስቀያሚ ድርጊት እየሆነ ነው ያለውና ፍትህ የሚጠየቀው ስለማን ነው? ፍትህ ቢባል ትርጉም አለው? እውነት እኔ በጣም ግራ ስለገባኝ ነውና የምሬ ነው የምላችሁ። እንዴት መፍትሄ ጠፋ? እንዴት ለአንድ ኢትዮጵያ ውስጥ እንደምናውቀው ብዙ ብዙ ብሔሮች ናቸው ያሉት። ይሄ አንድ ብሔር ነው። እዚህ ጋር ወለጋ ላይ በቃ እየተፈጠረ ያለው ነገር ባለፈውም ሲባል ነበር። ባለፈውም ብዙ ታርደዋል። በቃ የሰው ደም እስከ መጠጣት ድረስ፣ የሰው ስጋ እስከ መብላት ድረስ በቃ ያን አስቀያሚ ነገር ሁላ ሲወራ ነበረ። ግን ዛሬም ተደገመ። ዛሬም ያው ነው፣ ሁሌም ያው ነው ይሄ ነገር። ለምን ለምን ግን ለምን? እውነት በቃ እኔ እንጃ። እኔ በጣም ጥያቄ ፈጥሮብኛል ይሄ ነገር ማለት ነው። ለምንድን ነው መፍትሄ የሌለው? ይሄ ቦታ ባለፈውም ሲጠራ የነበረ ቦታ ነው። ብዙዎቹ ሲናገሩ የነበረ ነው። ብዙ ትልልቅ ሰዎች የሆነውን ነገር ድርጊቱን እንኳን በአካል ያዩ ሰዎች ራሱ ሲናገሩ ነበረ። ከዚህ በላይ ምን ሊመጣ ነው? ግን ምንም የተደረገ እርምጃ የለም። ምንም የተወሰደ ነገር የለም። ሁሌም ያው ነው። በቃ ሁሌም በቦታችን ነው። ምንድን ነው? ሁሌም አዲስ ነገር የለም። ለምን? እውነት ፍትህ የሚባለው ስለማን ነው? እኔ እንጃ። ለመሆኑ ኢትዮጵያ ውስጥ እኔም በቃ መንግስት አላት? ትንሽ ይከብዳል። አላት ራሱ ለማለት ራሱ ማለት ነው። ምክንያቱም ፍትህ የሚጠየቀው ለማን ነው? ይሄ ነገር ዛሬ የሆነ ነገር አይደለም። ልክ እንደ አዲስ፣ ልክ እንደ አዲስ ይገርማል። ማለት እኔ እንደ ማንኛውም ኢትዮጵያዊ የተሰማኝን ነገር ነው እዚህ ጋር የማወራው ማለት ነው። ልሳሳት እችላለሁ። በጣም ስሜታዊ ሆኜ ነው የምናገረው። ምናልባት ግን ብዙ ጊዜ እንደዚህ አይነት ነገሮችን እንትን ሲል ሲደጋገም ነገሮችን እንትን ሲል ግን በቃ በጣም ይሰማኛል። እንደ ማንኛውም ሰው ተሰምቶኝ ነው የማወራችሁ። እና ምን መሰላችሁ፣ ባየሁት ነገር ባለፈውም ተብሏል፣ ሁሌም ይባላል፣ ሁሌም ይሄ ነገር አለ፣ ግን መፍትሄ የለም። ግን የሆነ ነገሮች በረድ ይሉና ተመልሶ ይነሳል። ልክ እኛም መልሰን እንደ አዲስ እናነሳዋለን። ግን እኮ ይሄ እኮ የሆነ ነገር ነው። ከዚህ በፊት ያየነው ነገር እኮ ነው። ወይ በሌላ ወሬ ይሸፈንና ወይ ሌላ ፖለቲካ ይነሳና በዛ ይሸፈንና ያንን ችላ ይባላል፣ የተጀመረውን ነገር ማለት ነው። ከዛስ ተመልሶ እንደ አዲስ ይነሳል። መታረድ የጀመሩት ዛሬ አይደለም። ከባለፈው እንኳን ራሱ ከተባለ በኋላ እርምጃ መወሰድ ነበረበት፣ ግን የለም። ሁልጊዜ ተነስተን ፍትህ እንላለን። ፍትህ የሚጠየቀው ማን ነው? ፍትህስ የሚያመጣው ማን ነው? ምንድን ነው? እኔ እንጃ። ከዚህ በላይስ ምን ሊመጣ ነው? ለምንድን ነው ይሄ ነገር ወይ አንድነቱ ግልብጥብጥ ብሎ በቃ የሆነ ድብልቅልቅ ብሎ በቃ ለምን አለየለትም? ለምን አይለይለትም? አንዱ ሲነሳ ተው ይባላል፣ አንዱ ሲነሳ ተው ይባላል። ከዚህ በላይ ምን ሊመጣ ነው ተው የሚባለው? እውነት ከዚህ በላይ ቆይ ምን ሊመጣ ነው? ምን ሊመጣ ነው? በቃ ሞተ እኮ ሰው ማለት ነው። አለቁ እኮ ህፃናቶች፣ አለቁ እኮ አዛውንቶች። ከዚህ በላይ ምን ሊመጣ ነው? ከዚህ በላይ ወይ የሆነ ነገር ቢነሳ ወይ የበለጠ ሰው ሁሉ ቢነሳ ከዚህ በላይ ሞት ይመጣል ነው ፍራቻው። ከዚህ በላይ ምን ይመጣል ነው። ግን ከዚህ በላይ ስቃይ ምን አለ? እውነት ከዚህ በላይ ምን አለ? ሰው ግን ምንድነው የሚጠብቀው? በጣም የታዘብኩት ነገር፣ በጣም ከማየው በቃ በጣም የታዘብኩትን ነገር ማለት ነው፣ ትልልቅ ሚዲያዎች፣ ትልልቅ የተባሉ ሚዲያዎች እኔ ይገርመኛል እኮ በቃ የሆነ ተጽዕኖ እንፈጥራለን ምናምን ምናምን የሚሉ ትልልቅ ሚዲያዎች ማለት ነው። ሌላ ያልሆነ ቦታ ላይ በጣም እውነትን ተጽዕኖ ፈጥረውና በጣም እንትን ብለው በጣም ያንን ነገር focus በዛች ነገር ላይ focus ሲያደርጉ፣ በጣም ሲረባረቡ፣ በጣም እንትን ሲሉ እናያለን። ያችን ነገር በቃ አይቋጯትም፣ ይደጋግሙታል። በቃ የሆነ እንደዚች አይረሳም እና ያ ነገር ማለት ነው ይረባረቡበታል። ይሄ ግን ባለፈው እንደዚህ ሆነ፣ ግን ማንም ሰው የተረባረበበት ለጊዜው ተወራ፣ ለጊዜው ፍትህ ተባለ፣ አበቃ አበቃ በቃ ተረሳ፣ በሌላ ነገር ሆነ። ተመልሶ ዛሬ እንደ አዲስ ተነሳ። ፍትህ ለወለጋ ህዝብ። ፍትህ የሚጠየቀው ለማን ነው? ዛሬ ነው፣ ዛሬ ነው የሚጠየቀው። በፊትም እኮ ይሄ ሆኗል። ዛሬ እንደ አዲስ ይወራል ተመልሶ ማለት ነው። ዛሬ እንደ አዲስ አሁን አሁን እንደ አዲስ ይወራል ይሄ ነገር። እንዴ እነሱ እኮ ባለፈውም አልቋል። ከዚህም በፊት ብዙ ብዙ ተብሏል፣ ብዙ ፍትህ ተብሏል፣ ብዙ ተጠይቋል፣ ብዙ ግን ምንም መፍትሄ የለም። ግን ትልልቅ ሚዲያዎች ደግሞ የሚባሉት በዚህ ጉዳይ በቃ የሆነ እኔ እንጃ ይገርመኛል። አንዳንድ ቦታዎችን በቃ የሆነ እንትን ብለው ያችን ነገር ሲደጋግሟት ያችን ነገር እንትን ሲሉት እናያለን። እኔ በራሴ ማለት ነው። ግን ይሄ ነገር ችላ ይሉታል። የሚገርም ነው። ትልቁ ነገር ግን ይሄ ነው። ትልቁ ጉዳይ ግን ይሄ ነው። ትልቁ አጀንዳቸው ማድረግ ያለባቸው ጉዳይ ይሄንን ነው። ግን ይሄንን ትተው ሌላ ቦታ እነሱን የማይወክል ቦታ እናገኛቸዋለን። በጣም ይገርማል። ተጽዕኖ መደረግ ያለበት እዚህ ጋር ነው። ተጽዕኖ ከተባለ ማለት ነው። ሌላ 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 ጉዳይ ላይ ማለት ነው። በጣም ይገርማል። እና በተለይ በሃይማኖት ላይ ከሃይማኖት ከተያይዞ የሚነሱ ነገሮች ላይ በቃ ትኩረቱ የሚስበው ያ ነገር ነው። ሰው በቃ ትልልቅ እንትኖች ራሱ የሆነ እዛች ጋ ነው እንትን የሚሉትና በጣም ይገርማል። በጣም ይገርማል። እንኳን ሌላ ቀርቶ ይገስጻሉ፣ እንደገናም ደግሞ ሌላውንም ያስተምራሉ ብለን የምናስባቸውን የሃይማኖት አባቶች የምንላቸውን ራሱ የሆነ በቃ እኔ እንጃ የራሳቸውን አሁን አንድ የሃይማኖት አባት የሆነ አይ ይሄ ከኛ ሃይማኖት ውጪ ነው፣ ይሄ ልክ አይደለም፣ ይሄ አታድርጉ ብሎ መምከርና መገሰጽ አለበት። ይሄ ከኛ ውጪ ነው ብሎ መቆጣጠር መቻል አለበት። ግን ያንን ነገር አናይም። በቃ የሆነ ውስብስብ ያለ ነገር ወይም ደግሞ ያንን ነገር ትኩረት ሲያደርጉበት ያንን ይገርማል። በጣም ይገርማል። ኢትዮጵያ ውስጥ ዛሬ አይደለም ሙስሊምና ክርስቲያን አብሮ መኖር የጀመረው። በጣም እዚህ ላይ focus ሲደረግ ነበረ። ግን ይሄስ አይብስም? ይሄስ ያንን እንደ አዲስ ነገር ስናይ ነበረ። ሙስሊምና ክርስቲያን ኢትዮጵያ ውስጥ የሚኖረው ዛሬ ብቻ አይደለም። ይሄ የቆየ ነው። ግን በዚህ ርዕስ ላይ ሲያነሱ ወይም የሆነ ነገር ሁሌ የሆነ ነገር ሲመጣ ያችን ነገር ለመሸፈን ስለ ሃይማኖት ይነሳል ለመጠቀም። ግን ሙስሊሙም ሆነ ክርስቲያኑ ያንን ነገር አይገባውም። በቃ አይገባውም። ግዴታ የራሱን ብቻ መናገር ስላለበት ማለት ነው። ግን ትልቅ ጉዳይ አለ። ይሄ ነው ልንረባረብበት የሚገባው። ይሄ ነው ትልቁ ችግር። ይሄ ነው። የሆነ ጸብ በፈጠረ ቁጥር ሄዶ እዛች ማቃጠል የሙስሊሙ መስጊድ፣ እዛ ማቃጠል ቤተክርስቲያኑ። ማን ነው የሰራው? የማን ገንዘብ ነው? የማን ጉልበት ነው የተቃጠለው? የሁለቱም ነው። ግን እዛ ጋር ስንረባረብ እንታያለን። ያችን ነገር ስንደጋግም እንታያለን።
ሌላውም ሰው ደግሞ ወይም ደግሞ በቃ ሌላውም አካል ይህንን ነገር የሚያነሳው አውቆ ነው ለመሸፈን። ግን ትልቅ ጉዳይ አለ፣ ሌላ የሚብስ ጉዳይ አለ፣ ሌላ የሚያም ጉዳይ አለ። ይሄንን አልፎ ተርፎ እንኳን ሌላው ቀርቶ ከባለፈው በኋላ ራሱ ይሄንን ነገር መተው የለበትም ነበር፣ ማቆም አልነበረበትም። ግን ይገርማቸዋል፣ እኔ እንዲሁም እያየው ነበረ ማለት ነው። ይሄ ነገር ወዲያው ነው የተረሳው። እንደዛ የሚያም አስቀያሚ አሰቃቂ በቃ በህይወታችን በጣም ማየት የሚያስጠላንን መስማት የሚያስጠላንን ነገር እየሰማን ግን ወዲያው ተወርቶ ነው ያለፈው። ኧረ ምንም ምንም ኧረ ምንም እንደ ተራ ነገር ነው የታለፈው። ትንሽ ቀን እንኳን ተጽዕኖ የፈጠረ ሰው የለም በዚች ጉዳይ ላይ ማለት ነው። ግን ተመልሶ ያው ነው ተረሳ። ዛሬ እንደ አዲስ ይነሳል። ዛሬ ነው እንደ ይሄ የሆነው? ዛሬ አይደለም። ሁልጊዜ ነው የሚሞቱት፣ ሁልጊዜ ነው የሚገደሉት። ግን በቃ ዛሬም አሁን ይሄ የሆነውን ነገር አሁን ተወራ፣ ነገ ይረሳል፣ ነገ ሌላ ነገር ይመጣል። ግን ጫፍ የሚደርስ ነገር፣ መፍትሄ የሚመጣለት ነገር፣ መፍትሄ የምናይበት ነገር ግን የለም። ለምን ለምን ደሞስ የሚፈራው፣ ደሞስ ወደ ኋላ የሚቀረው፣ ደሞስ አይ ሰው ያልቃልና ይሄ አይሆንም፣ አንተ ረፍ አንተ ረፍ የሚባልበት ከዚህ በላይ ምን ሊመጣ ነው? ከዚህ በላይ ሰው ሊያልቅ ነው? አንድ ጊዜ ድብልቅልቅ ብሎ ድብልቅልቅ ብሎ ለምን? እኔ እንጃ። እኔ በጣም እየገረመኝ ነው። ሲጀመር ጠላቶቹ በቅርብ ናቸው። ሲጀመር ጠላቶቹ እየታዩ የሚታለፉ ናቸው እንዴ እስከምል ድረስ በጣም ግራ ገብቶኛል። ምንድን ነው ይሄን ያክል መንፈስ ናቸው? ይሄ ራሱ ሰው የሚያውቃቸው በቅርብ በቃ የሚታወቁ ሰዎች ናቸው ይሄንን የሚያደርጉት። ለምን እንዴ? ጭራሽ ቤታቸው ገብተው እየተገደሉ ቤታቸው ገብተው እንትን እያሉ ቆይ ይሄን ያክል ምንድን ነው? መንፈስ ነው እንዴ ይሄ ነገር? ለምንድን ነው መፍትሄ የማይመጣው? ለምንድን ነው አዲስ ነገር የማንሰማው? ምን ትርጉም አለው ፍትህ ቢባል? ፍትህ ቢባል ትርጉም አለው? ለማን ነው ፍትህ የሚጠየቀው? እና በጣም ያማል። ይሄንን ጉዳይ በጣም ትኩረት ልናረግበት የሚገባ ጉዳይ ነው። ዛሬ አንስተን ወይም ትላንት ተነስቶ ዛሬ ብቻ የሚተው ጥግ ድረስ መሄድ አለበት ይህን ነገር ማለት ነው። ሁሉም በዚህ ጉዳይ ላይ መረባረብ አለበት። ሁሉም በዚህ ጉዳይ ላይ መናገር አለበት። ሁሉም በዚህ ጉዳይ ላይ ተጽዕኖ መፍጠር አለበት። ተጽዕኖ ማለት እዚህ ጉዳይ ላይ ነው። ይሄ ያማል። እስቲ ያስቡት እራሳችሁ አይታችኋል። ይህንን ከማየት ሌላ የሚያም ነገር አለ? ሙስሊምና ክርስቲያን ትላንትናም ተዋዶ የኖረ ህዝብ ነው። የትም ቦታ ክርስቲያን አለ፣ የትም ቦታ ሙስሊም አለ። ኢትዮጵያ ውስጥ እኔ ስንት አይቻለሁ ማለት ስኖር ማለት ነው። ይሄ አሁን የመጣ ፋሽን እኮ ነው። ፋሽን እና እንደ ፋሽን ነገር ሰውም አውቆ የሆነ አንድን ሌላን ነገር ለመሸፈን ሌላ ከባድ ነገር እያለ ያችን ከባድ ነገር ለመሸፈን ሰውም አውቆ ምን ያነሳል? ስለ ሃይማኖት ያነሳል። ስለ ሃይማኖት ከተነሳ ደግሞ በቃ ሌላው ተሸፈነ። ልክ እንደ አዲስ ይገርማል እኮ ልክ አዲስ የመጣ ሃይማኖት በቃ ያለ ይመስል እኔ ግርም ነው የሚለኝ ማለት ነው። ግን ሌላ የሚያስጨንቀኝ ጉዳይ አለ። ሌላ የሚያም ነገር አለ። ሰው ይሄ system እንደ system እየተጠቀመበት ነው። ስለ ሃይማኖት ማንሳት በቃ መሸፈን፣ ሌላውን መሸፈን። ግን ትላንትም ዛሬም አብሮ የኖረ ሰው ነው ሙስሊምና ክርስቲያን ማለት ነው። ዛሬ የምንለየው ወይም ደግሞ ዛሬ እንደዚህ የምንለው ማለት ይሄ ለመሸፈን ነው። ግን ሌላ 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 የሚያም ነገር አለ። ይሄ ነገር ያማል። ይሄ ነገር ከዛ ይብሳል። እና በዚህ ነገር ላይ ትኩረት ልናደርግ ይገባል። ይሄ ነገር ዛሬ ተወርቶ ብቻ ነገ የሚተው ነገር መሆን የለበትም። ዘላቂ መሆን አለበት። መፍትሄ ማምጣት አለበት ይሄ ነገር ማለት ነው። ለዚች ነገር መጮህ አለብን። ይሄ ያማል። ከዚህ በላይ ምን የሚያም ነገር አለ? እውነቴን ነው። ከዚህ በላይ የሚያም ነገር አለ? በዚች ዓለም ላይ ከዚህ በላይ የሚያም ነገር አለ? ከዚህ በላይ አስቀያሚ ነገር አለ? ከዚህ በላይ ህይወታችሁ የሚያስጠላችሁ ነገር አለ? ይሄ ማየት ያማል። ህፃናቶች እየሞቱ በቃ ሰው እንደ ምን በቃ እየታረደ አሁን ባለፈው ስንት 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 ጉድ ማለት ነው። ግን ምንም መፍትሄ አላየንም። አይደለም ሌላ እንስሳቶችን በየቦታው ወድቀው ታርዶ ስንት ስንት አየን እኮ ስንት አየን። ግን ከዚህ በላይ ከምታዩት ነገር ውስጥ ከዚህ በላይ ይህንን ስታዩ ከዚህ በላይ የሚያሳምም ነገር አለ? ከዚህ በላይ ለማየት በቃ ለማየት የሚያስጠላ ነገር አለ? እውነት በዚህች ዓለም ላይ በጣም ያስጠላል። ከዚህ በላይ ተስፋ የሚያስቆርጥ ነገር አለ? የለም። ይሄ ያማል፣ ይሄ ይብሳል፣ ይሄ ከባድ ነው። እንዴት ነው ግን ሰው ይሄ ነገር ችላ የሚለው? እንዴት ነው ግን ትልልቅ ሚዲያዎች እዚች ላይ ተጽዕኖ የማያደርጉት? ለዚህስ መፍትሄ የማያመጡት? እንዴ ይሄን ያክል የተሰወረ መንፈስ ነው እንዴ? ይሄ እኮ ሆነ ተብሎ የሆነ system ነው፣ የሆነ የተደረገ ነገር ነው። ምን ጉድ ነው? ምን ጉድ ነው? የምር ያማል። እንዴት አረዱ? ኧረ የፈጣሪ ያለ፣ ኧረ ያንተ ያለ ምን ጉድ ነው እንዴ? እና ሁላችንም በያለንበት እግዚአብሔር እንዲረዳን ለዚህ ነገር መፍትሄ እንዲያመጣልን ወደ ፈጣሪያችን እንጸልይ። ሌላው ደግሞ ሲቀጥል ተጽዕኖ ማድረግ አለብን እዚህ ላይ። ይሄ ነገር በቃ የሆነ መፍትሄ መኖር አለበት ለዚህ ነገር። እንዴት ግን በዚህ ደረጃ አለቁ እኮ ህፃናቶች፣ አዛውንቶች ከቦታው ላይ በሞት የተረፉ አዛውንት ሲናገሩ ብሎ አሁን ዛሬ ላይ ይቀርባል። እንዴ ባለፈውስ አላያችሁም እንዴ? ስጋ እየጠጡ ደም እየጠጡ ስጋ እየበሉ እየተባለ ስንት ስንት ተብሏል። ዛሬም ይሄው ነው። እኔ ይገርመኛል ማለት ነው። ትላንት ተወርቷል ይሄ ነገር ግን በመሃል በሌላ ነገር ተሸፈነና ከዛ ሌላ ነገር መጣና ከዛ ደግሞ ተተወ በቃ። አሁን ዛሬ እንደ አዲስ ልክ እንዳልተፈጠረ አዲስ ነገር እንደተፈጠረ ይነሳል። ትላንትም እየሞቱ ነው፣ ትላንትም እየተገደሉ ነው ህፃናቶች፣ ዛሬም ይኸው ነው። እኔ እንጃ ይሄ ነገር ለምን መንግስት ለምን መፍትሄ እንዳጣለት አላቅም። እውነት ለምን ይሄ ነገር ፍትህ እንዳጣ አላቅም። ብዙ ጥያቄዎች አሉን። ብቻ እኔ እንጃ። ግን ፈጣሪ ለሁሉም ነገር ብቻ መልስ ይስጠን። እግዚአብሔር ለሁሉም ነገር መልስ ይስጠን። ያው ምላሹ የምናገኘው ከሱ ነው። ፍትህ ልናገኝ የምንችለው ከፈጣሪ ነው። መፍትሄ ሊሰጠን የሚችለው ፈጣሪ ነው እና ፈጣሪ በምሕረቱ ይቅር ይበለን። ብቻ አሁንም እግዚአብሔር አምላክ መልስ ይስጠን። ስለ ኢትዮጵያ መልስ ይስጥ። እውነት በቃ ይበለን። እጅግ በጣም ያማል። ለምናየው፣ ለምንሰማው፣ ለሚሆነው ነገር ሁሉ በጣም አዝናለሁ። በጣም እውነት እኔ እንጃ እንዴት እኔ በቃ ራሴ ራሱ የሆነ ብረሪ ብረሪ ያለ ልበላችሁ እና ያማል። እኔ ማለት ለብዙ ነገሮችን መፍትሄ እንትን ሲል የሆነ ነገር እንትን ሲል እናያለን እና ትልቁ ጉዳይ ግን ለምን እኔ እንጃ በጣም ትልቁ ጉዳይ ኢትዮጵያ በቃ ምን ልበላችሁ፣ በጣም የሚያስጠላው፣ በጣም አስቀያሚው ድርጊት፣ በጣም የሚያመው፣ በጣም የሚያቆስለው ነገር ግን እየተውን ዝም ብሎ በተራ ነገር ስንከራከር ይገርመኛል። እየሞተ ያለውስ እየተገደለ ያለውስ የማን ነው? ምንድን ነው ይህስ? እና እዚህ ላይ ዛሬ ተወርቶ መተው ብቻ የለበትም። መፍትሄ በቃ ግብ መድረስ አለበት። መደበላለቅም ካለበት መደበላለቅ አለበት። የሆነ መፍትሄ ብቻ የሆነ ነገር ኡፍ በጣም ያስጠላል በየጊዜው የምንሰማው ነገርና እንዲያው እግዚአብሔር አምላክ ለሁሉም ምላሽ ይስጥ፣ ምሕረቱን ይላክልን፣ ብቻ የሆነ ምላሽ ይስጠን እና ሰላም ያርግልን። እውነት እኔ እንጃ ለምን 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 እንደዚህ እንደሆነ ራሱ አላቅም። ለምን መፍትሄ እንደማያገኝ አላቅም። በጣም በጣም አስቀያሚ፣ በጣም ነውር ነገር ነው በአሁኑ ሰዓት። እኔ እንጃ እውነት መንግስት አለ፣ እውነት ፍትህ አለ፣ እውነት ምንትን አለ ለማለት ራሱ በጣም ቸግሮኛል። እንዴት ስውር ነው፣ መንፈስ ነው፣ አገር እያጠፋ እየገደለ በየወት ምንድን ነው? ተሰዋሪ ነው። እንዴት ሲጀመር የሆነ እርምጃ መወሰድ አለበት። በቃ ወይም የገደለ መገደል አለበት። ወይ እንደፈለጉ እኮ እየተተው ነው እኮ። በዚህ ደረጃ መፈንጨት፣ በዚህ ደረጃ እንዴት ሊሆን ይችላል እንዴ? እኔ ሁሉም ጠላት ነው ልበል? እኔ በጣም ግራ ገብቶኛልና እውነት እግዚአብሔር አምላክ ምላሽ ይስጠን፣ መልስ ይስጠን። እንደ ኃጢአታችን እንደ በደላችን ሳይሆን እንደሱ ምረት የሆነ ምላሽ ይስጠን እግዚአብሔር አምላክ። እውነት እንደዚህ ለሚያደርጉትን የሆነ ነገር ብቻ የሆነ ነገር እግዚአብሔር ማለት ነው። ግን ሁሉንም ያደርጋል እናውቃለን። ለሁሉም መፍትሄ ይሰጣል እናውቃለን። እና ግን ሊዘገይ ይችላል እንጂ ለሁሉም ምላሽ አለው። ብቻ እግዚአብሔር አምላክ ምላሹን ይስጠን፣ ምልጃውን ያቅርብልን። እውነት በጣም ያሳዝናል። አገራችን ላይ የምናየው ነገር ያማል፣ ያሳዝናል፣ እጅግ በጣም ያማል። በሌላው በትንሹ ነገር በማያጣላን በሌላው ነገር ስንት ተከራክረን ስንት ነገር ይባላል፣ ስንት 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 እንትን ይባላል። ግን ትልቁ ጉዳይ ግን ተቀምጧል። ህፃናቶች እየታረዱ፣ አዛውንት እየታረዱ፣ በቃ እኔ እንጃ ይሰቀጥጣል። የምናየው ነገር ያማል። ብቻ ግን ለሌላው ጉዳይ ቦታ ተሰጥቶት ትኩረት ተሰጥቶት በትልልቅ ሚዲያዎች ተሸፍኖ ሲወራ ከታች ስንት እንትን ሲባል በቃ በጣም ብዙ እናያለን። ግን ይሄ እኮ ሌላ ትልቅ ጉዳይ ነው። ሌላ የሚያም ነገር ነው። ሌላ የሚያቆስል ነገር ነው። ሌላ መኖራችንን የሚያስጠላን ነገር ነው እያየን ያለ ነው። ግን ከዚህ በላይ ሌላ አለ? እውነት ከዚህ በላይ ምን ይመጣል? እኔ የገረመኝ ከዚህ በላይ ምን ይመጣል? ሰው ለምን ዝም አለ ነው። በቃ የሚደመሰሱም ከሆነ ይደምሰሱ። እነዚህ እንደዚህ የሚያደርጉትን በቃ እፍ ፈጣሪ ሆይ ብቻ ምላሹን ይስጠን። እግዚአብሔር አምላክ ምልጃውን ያቅርብልን። ምንም ምለው የለኝም። ብቻ እኔ እንጃ በጣም አሞኛል ባየሁት ነገር። ደግሞ እንደ አዲስ ዛሬ ሲወራም ገረመኝም። ምክንያቱም ትላንትም ይሄው ነበር። ምንም ዛሬ የተፈጠረ አዲስ ነገር አይደለም። ትላንትም እየሞቱ ነው ያሉት። ትላንትም ብዙ በአይናቸው ያዩ ልክ እንደዚህ ሲያወሩ ነበረ። ግን ለጊዜው ተሰማ፣ ለ2 ቀን ለ3 ቀን ተሰማ። ከዛ በኋላ መፍትሄ አልተሰጠውም፣ በሌላ ነገር ማለት ነው። አሁንም ነገም ሌላ ነገር ሊፈጠር ይችላል። ግን ይሄ ነገር በሌላ ነገር መሸፈን የለበትም። ይሄ እንደ ምክንያት እንደ ሰበብ የሚነሳ ነገር ነው። ሁላችንም ትኩረታችን እዛች ላይ ማድረግ አለብን። በሌላ ነገር መሸፈን የለብንም። ትኩረት መሰጠት ያለበት ጉዳይ ይሄንን ነው። ፍትህ መጠየቅ ያለብን ለዚህ ነው። በቃ ግብ መፍትሄ ማምጣት ያለብን ለዚህ ነገር ነው። ትልቁ ጉዳይ ይሄንን ነው።
እና ነገም አንድ ነገር ሲነሳ ይህንን ነገር መረሳት መቻል የለበትም። ይህንን ነገር መተው መቻል የለብንም። እና ትልልቅ ሚዲያዎችም ምንም በቃ ዛሬ ተወርቶ ነገ የሚተው ነገር ሳይሆን ዘላቂ የሆነ መፍትሄ በቃ ወይም የሆነ ጥግ ድረስ ብቻ ሁሉም በህብረት ሊነሳ ይገባል ባይ ነኝ እኔ ለዚህ ጉዳይ ማለት ነው። እጅግ በጣም ያማል። እኔ ለምን ዝም እንደተባለ ስንት አለ፣ ስንት ኢትዮጵያ ውስጥ ስንትና ስንት ስንትና ስንት አለ፣ ስንትና ስንት ትልልቅ ሚዲያዎች አሉ፣ ስንትና ስንት ተጽዕኖ ፈጣሪ መሆን የሚችሉ አሉ። አረ ስንትና ስንት አሉ፣ ስንት አለ። ከዚህ በላይ ምን ሊመጣላችሁ ነው? ግዴታ በቃ ሰው የራሱ ቤት እስከሚንኳኳበት ድረስ እየጠበቀ ነው። ነገ እናንተም ቤት ይንኳኳል፣ የሁላችንም ቤት ይንኳኳል፣ ሁላችንም እንጠፋለን። ስለዚህ ይሄ ነገር መቀረፍ መቻል አለበት። በወለጋ ለሚገደሉ አማራዎች፣ ለሚገደሉ ህጻናቶች በየጊዜው ዛሬን አይደለም፣ ትላንትን አይደለም፣ ከትላንት ወዲያ አይደለም፣ ሁልጊዜ እየተገደሉ ለሚኖሩት ፍትህ ሊሰጥ ይገባል። መፍትሄ ልናመጣ ይገባል። እስከ ጥግ ድረስ ልንሄድ ይገባል። እውነት እኔ እንጃ አንዳንዴ በቃ የሆነ ብቻ ምን ልበላችሁ ይከብዳል። እውነት ከዚህ ከምናየው ሌላ የሚያሳምም ነገር ምን አለ? ሌላ አለ? እኔ በጣም ገርሞኛል። እና በዚች ነገር ላይ ልንረባረብ ይገባል። ትልልቅ ሚዲያዎች በዚች ላይ ትኩረት ልትሰጡት ይገባል። ነገ ሌላ ነገር ሲመጣ ልትሸፍኑት አይገባም። ይሄ ነገር ሊሸፈን አይገባም። ከዚህ በላይ ምንም አይነት ነገር አይመጣም። ኢትዮጵያ ውስጥ ክርስቲያንና ሙስሊም ሲኖር ዛሬ አይደለም ትላንትም ይኖራል። ሙስሊሙ የራሱ የሆነ ቦታ አለው፣ ክርስቲያኑ ለራሱ የሆነ ቦታ አለው። የሙስሊሙ መስጊድ የሚያከብርለት ክርስቲያኑ ነው። የክርስቲያኑ ቤተክርስቲያን የሚያከብርለት ሙስሊሙ ነው። ትላንትና ማለት ነው። ትላንትና እንደዚህ ነው። እነሱ ናቸው ይሄ እኮ እንትን የሚሉለት ነው። እኛ ስንትና ስንት ማለት ነው። ታቦት እንኳን ስናስገባ በጥምቀት ጊዜ ሙስሊሞች ነበሩ እንትን የሚያስተናግዱት ማለት ነው። እውነቴን ነው። ውሃ ሁላ የሚያስተናግዱት ይገርመን ነበር። እኔ አይ ነበር ማለት ነው። ምንም አይነት ነገር አልነበረም። ሙስሊሙ የራሱ የሆነ ቦታ አለው፣ የራሱ የሆነ መስጊድ አለው። ክርስቲያኑ ለራሱ የሆነ ቤተክርስቲያን አለው፣ ለራሱ የሆነ ቤተክርስቲያን አለው። በቃ ይህ እኮ በጣም እኔ በጣም ይገርመኛል ማለት ነው። ልክ አዲስ ሃይማኖት እንደተፈጠረ፣ ልክ አዲስ ነገር እንደተፈጠረ፣ ለምን እንደተነሳ፣ ለምን ይሄ ነገር የሚያነሳውስ ማን ነው? ለማጣላት ነው? ምክንያታቸውስ ምንድን ነው? ዛሬ የተፈጠረ ነገር ነው ወይ ብሎ የክርስቲያኑም የሙስሊሙ ማህበረሰብ ደግሞ ይሄንን ማገናዘብ አይችልም። ልክ በተነሳ ቁጥር ቦግ ያም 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 የራሱን ይላል። ሌላው ነገር እየተሸፈነ ሌላው እየሞተ ያልፋል ማለት ነው። ስለዚህ ትኩረት መስጠት ያለብን እዚህ ጋር ነው። ይሄ ያማል። እዚህ ጋር እየሞቱት ያሉት ወይ ክርስቲያኖች ወይ ሙስሊሞች አይደሉም። ሁሉም ነው እየሞተ ያለው ማለት ነው። ሁሉም ህፃናቶች ናቸው እየሞቱ ያሉት። ሁሉ አዛውንቶች ናቸው እየሞቱ ያሉት። ሁሉ እኮ ነው እዛ ጋር ደማቸውን እየፈሰሰ ያለው። የንጹሃን ደም እኮ እየፈሰሰ ነው ያለው። ሰዎች እንዴ ይሄ ነው ልናየው የሚገባው። ይሄ ነው ትኩረት ልንሰጠው የሚገባው። ይሄ በሌላ ነገር ልንሸፍነው አንችልም። እና ይሄ ነገር እኔ እጅግ በጣም አሳምሞኛል። እና እውነት ባየሁት ነገር በተለይ ደግሞ ዛሬ ላይ አዲስ ነገር ሆኖ ሲወራ እንዴ ትላንት ይሄን አልነበር ደግሞ አሁን እንደ አዲስ ተነሳ እንደ ይሄ ነገር ትላንትስ ለምን ዝም ተባለ የሚለውን ነገር በጣም ስለቆረቆረኝ ነውና ተጽዕኖ ፈጣሪ የምትሆኑ ትልልቅ ሚዲያዎች አላችሁና በዚች ነገር ልትናገሩበት ወይም ደግሞ መፍትሄ ሊመጣ ይገባልና ግዴታ እያንዳንዳችን ቤት አንኳኩቶ እያንዳንዳችን እስከምንሞት ድረስ መጠበቅ የለብንም ባይ ነኝ፣ እንደኔ ማለት ነው። የተሰማኝን ላወራችሁን የመጣሁትና ባዘንኩት ጉዳይ ላይ እጅግ በጣም ያው የኛ ጉዳይ ሁልጊዜ የሚያሳዝን ነው በአሁኑ ሰዓት በእርግጥ የምናየው ነገርና እግዚአብሔር ምልጃውን ያፍጥንልን፣ ምሕረቱን ይላክልን፣ እውነት የሆነ መፍትሄ ይስጠን እግዚአብሔር አምላክ። መቼም መፍትሄ የምናገኘው ከፈጣሪ ነው በአሁኑ ሰዓት። እግዚአብሔር አምላክ ሆይ መፍትሄ ስጠን። እግዚአብሔር አምላክ ሆይ ይሄ ነገር ለዚህ ነገር መፍትሄ ስጥልን፣ ለዚህ ነገር ኢትዮጵያ ሀገራችንን ሰላም አድርግልን ብለን ከመጸለይ ውጪ ፍትህ ቢጠየቅ ፍትህ የሚጠየቀው ለማን ነው? መፍትሄስ የሚያመጣው ማን ነው? የለም። መፍትሄማ ቢመጣ ትላንት ይመጣ ነበረ። የወለጋ ህዝብ ዛሬ አይደለም የሞተው። ወለጋ ላይ እየተገደሉ ያሉት ዛሬ አይደለም። የወለጋ ህፃናቶች እየሞቱ ያሉት ዛሬ አይደለም፣ ትላንት ነው። እኔ እንደ አዲስ ይነሳል ዛሬ ማለት ነው። እና ስለዚህ ይሄ ነገር በሌላ ነገር መሸፈን የለበትም እና ብቻ ይህንን ይመስላል እላችኋለሁኝ። ብቻ እኔ በዚህ ጉዳይ ላይ በጣም በጣም እውነት በጣም ተሰምቶኛል። ይህንን ይመስላል እላችኋለሁኝ። በተረፈ እስቲ በሌላ ነገር እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። አገራችንን ሰላም ያርግልን። ለሀገራችንን ምረቱን፣ ሰላሙን፣ አንድነቱን ያምጣልን እግዚአብሔር አምላክ። ያሉትን ፈጣሪ ይጠብቅልን። ግዴታ እያንዳንዳችን ቤት እስከሚያንኳኳ እያንዳንዳችን እስከምንሞት ድረስ መጠበቅ የለብንም። ይሄ ነገር መፍትሄ ማምጣት መቻል አለበት። በሌላ ነገር መሸፈን የለብንም እና እስከ መጨረሻው ለዚህ ነገር ከዚህ በላይ ምንም የሚመጣ ነገርም የለም። ከዚህ በላይ የሚያሳምም ነገርም የለም። ከዚህ በላይ የሚያቆስል ነገርም የለም። ይሄ ነገር ያማል። እግዚአብሔር ሁላችንም መጨረሻችን ያሳምርልን። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። ቻው፣ በያላችሁበት ደህና ሁኑልኝ።